በኢትዮጵያ ታላላቅ ሰዎች ያጣንበት ዓመት 2004 ሲታወስ በየሁለት ወሩ፣ አንዳንዴም በየሶስት ወሩ፣ አንዳንዴም በአንድ ወር ውስጥ የሁለት ታላላቅ ሰዎች ሕይወት አልፏል። መስከረም ወር የተጀመረው ሐዘን እስከ ነሐሴ ዘልቋል። 2004 በጣም ታላላቅ የሆኑ የሀገራችን ሰዎች ከዚህ ዓለም በሞት የተለዩበት ሁሌም የሚታወስ ዓመት ነው። ጥቂቶቹን በማንሳት ይህንን ወቅት እንዘክረው። አንጋፋው ተርጓሚ ጋዜጠኛ ደራሲ ማሞ ውድነህ፣ አንጋፋው ደራሲ ስብሐት ገብረ እግዚአብሔር በአንድ ወር ጊዜ ውስጥ ነበር ከዚህ ዓለም በሞት የተለዩት። ኢትዮጵያን ለ21 ዓመታት በጠቅላይ ሚኒስትርነት የመሩት መለስ ዜናዊና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን ለ20 ዓመታት የመሩት አቡነ ጳውሎስም በአንድ ወር ጊዜ ውስጥ ነው በጥቂት ቀናት ልዩነት ሕይወታቸው ያለፈው። የእውቅና ታላላቅ ሰዎች ተከታትሎ ማለፍ የተነሳም ከዓይን የራቀና የታመመ ሰው ሁሉ ሞተ እየተባለ ወሬ ሲናፈስበት የዘለቀ ዓመት ነው 2004 ዓመተ ምህረት። በኢትዮጵያ 2004 ዓመተ ምህረት የመጀመሪያ ሳምንት ከግማሽ ምዕተ ዓመት በላይ በክራር ቅኝቷ የብዙዎችን ቀልብ ገዝታ የኖረችው አስናቀች ወርቁ ሕልፈተ ሕይወት የተሰማበት ወር ነበር። በቀድሞ ቀዳማዊ ኃይለ ሥላሴ ቲያትር፣ በአሁኑ ብሔራዊ ቲያትር በታላላቅ ቲያትሮች ላይ መሪ ተዋናይት የነበረችው ድምፃዊቷና ተዋናይቷ አስናቀች ወርቁ ለ10 ዓመታት ያህል አልጋ ላይ ከዋለች በኋላ በመስከረም ወር ነበር ሕይወቷ ያለፈው። በወቅቱም ዜና ዕረፍቷ ለወዳጅ ዘመዶቿና ለአድናቂዎቿ አስደንጋጭና አሳዛኝ ነበር። ከሕፃንነቷ ጀምሮ የዘፈን ፍቅር እንደነበራት ትናገር የነበረችው አስናቀች ወርቁ ከዘፋኝነቱ በተጨማሪ በዳንሰኝነትም ትታወቃለች። በቲያትር ዘርፍም በቀድሞ ቀዳማዊ ኃይለ ሥላሴ ቲያትር ዳዊትና ኦሪዮንና ስነ ስቅለት እንዲሁም በእናት ዓለም ጠኑና ኦቴሎ በተሰኙ ሁለት የጸሐፊ ተውኔትና ባለቅኔ ሎሬት ጸጋዬ ገብረ መድኅን ሥራዎች ላይ ተውናለች። ለ3 አስር ዓመታት በኢትዮጵያ ብሔራዊ ቲያትር አገልግላለች። በአርቲስት ጌታቸው ደባልቄ በ95 ዓመተ ምህረት መጽሐፍ ተጽፎላታል። አስናቀች ወርቁ የሚል ርዕስ የክራሯ ንግሥት አስናቀች ወርቁ የመጀመሪያ ክራሯን የገዛችው በያኔው ስሌት 25 ሳንቲም እንደነበርም ሰፍሮ ይገኛል።
እንደ ኢየሩሳሌም እንደ አክሱም ጽዮን ተሳለሜው መጣሁ። ዓይንና ጥርሱን በጊዜ ሸኘ ነው ሽንጡ ማደሪያ አጥቶ ሲጓዝ አገኘ ነው። ሃይ ሃይ።
ህዳር ወር ሲዘልቅ ደግሞ የሙዚቃ ባለሙያውን ደረጀ መኮንን ሕይወት ያለፈበት ወቅት ነበር። ከዳሎል ባንድ መስራቾች አንዱ የነበረው ሙዚቃ ገማሪው ደረጀ መኮንን በህዳር ወር 2004 ዓ.ም. ህልፈተ ሕይወቱ ሲሰማ ለወዳጅ ዘመዶቹና ለሙዚቃ ባለሙያ የሙያ አጋሮቹ አስደንጋጭ ዜና ነበር። የታዋቂው የሙዚቃ አቀናባሪ ቴዲ ማክ ቴዎድሮስ መኮንን ወንድም የነበረው ደረጀ መኮንን ከታዋቂው የሬጌ አቀንቃኝ የቦብ ማርሊ ልጅ ዜጌ ማርሊ ጋር በተለያየ ጊዜ በመላው ዓለም ባቀረበው የሙዚቃ ኮንሰርት ላይ ተሳትፏል። ዜጌ ማርሊ ዓለም አቀፉን የግራሚ አዋርድ ሽልማት ባሸነፈበት ሁለት አልበሞች ላይም መስራቱ ይታወቃል። አንድ ኢትዮጵያ የተሰኘውን የአርቲስት እጅጋየሁ ሽባባው ጂጂን የመጀመሪያ አልበምም በ1970ዎቹ produce ያደረገው ደረጀ የአይቤክስ ባንድ keyboard ተጫዋች ነበር። አርቲስት ማህሙድ ሐሙድ በሶስት አልበሞች ያጀበው ደረጀ መኮንን ከአንጋፋዎቹ ድምፃውያን ጥላሁን ገሰሰ፣ አስቴር አወቀና ኤፍሬም ታምሩን ጨምሮ ከበርካታ ታዋቂ አርቲስቶች ጋር ሰርቷል። በ2004 ህዳር ወር በ47 ዓመቱ ነበር ሕይወቱ ያለፈው። ከእነዚህ ሙዚቀኞች ሌላም ስብሐት ለአብ ገብረ እግዚአብሔር ታዋቂው ደራሲና ጸሐፊም በዚህ ወር የካቲት ሳይጋመስ ነበር ሕይወቱን ያጣው። ስብሐት ለአብ ገብረ እግዚአብሔር ነጻ አስተሳሰቦችን የሚያራምዱ፣ መድረክ ላይ የሚያደርጓቸው ንግግሮች ሁሌም አስቂኝና አነጋጋሪ የነበሩ፣ ከዚያም በላይ ደግሞ የሰዎችን በነጻ የማሰብ በነጻነት የመናገር መብት በይፋ የሚያውጁ ሰው ነበሩ። ስብሐት ከውጭ አገር ትምህርት ወደ አገር ውስጥ ከተመለሱ በኋላ በመነን መጽሔት የዝግጅት ክፍል ውስጥ ሰርተዋል። በ1966 ዓ.ም. ወታደራዊ ደርግ ስልጣን ከያዘ በኋላ ኩራዝ አሳታሚ ድርጅት ሲቋቋም በአርታኢነት ተቀጥረው ሰርተዋል። በመንግሥት ትእዛዝም ከሌሎች ሰዎች ጋር በመሆን የካርል ማርክስ ሥራ የሆነውን ካፒታል ከእንግሊዝኛ ወደ አማርኛ በመመለስ ሥራ ላይ ከሌሎች ጸሐፍት ጋር ተሳትፈዋል። ደራሲ፣ አርታኢ፣ ጋዜጠኛ ብቻ አይደሉም። የልብ ወለድ ድርሰት ገጸ ባህሪም ነበሩ። ሌላው አንጋፋና ደራሲ ጋዜጠኛ ማሞ ውድነህም በዚሁ በየካቲት ወር ነበር ከዚህ ዓለም የተለዩት። ወሩ ሊጠናቀቅ በጣት የሚቆጠሩ ቀናት ሲቀር አንጋፋው ጋዜጠኛ፣ ደራሲ፣ ገጣሚና ተርጓሚ የሀገር ሽማግሌው ማሞ ውድነህ ይህን ዓለም ተሰናበቱ። የካቲት 23 ቀን። በማስታወቂያ ሚኒስቴር የጋዜጠኝነት ሥራ የጀመሩት አቶ ማሞ ውድነህ የፖሊስ ሰራዊት ህትመት የነበረውን ፖሊስና እርምጃው የተባለውን ሳምንታዊ ጋዜጣ ሲቋቋም ከማስታወቂያ ሚኒስቴር ተመርጠው የጋዜጣው ተባባሪ ዋና አዘጋጅ በመሆን ትልቅ ሚና ተጫውተዋል። በኤርትራ የማስታወቂያ ሚኒስቴር ተጠሪ ሆነው በመመደብ ኤርትራ ውስጥ የጣሊያንኛ ኤልኮቲዲያኖ፣ የአረበኛ አልዓለም፣ የትግሬኛ ህብረትና የአማርኛ ጋዜጦች፣ የሬዲዮ ፕሮግራሞች ስለነበሩ ለእኒህ ሁሉ አመራር መስጠትና ስራቸውን ማስተባበር እንዲሁም ኢትዮጵያ በተባለው ሳምንታዊ የአማርኛ ጋዜጣ ዘገባዎችና ትንታኔዎችን ያቀርቡ ነበር። በማስታወቂያ ሚኒስቴር የአማርኛ ስነ ጽሑፍ ክፍል በየካቲት መጽሔትም አገልግለዋል። 53 መጽሐፍት ያሳተሙ ሲሆን 54ተኛ ጣጠኛው የተሰኘ ልቦለድ በህትመት ላይ እያለ ነበር ሕይወታቸው ያለፈው። በስዕሉ ዘርፍ ደግሞ እጅግ የተከበሩ የዓለም ሎሬት ሜትር አርቲስት አፈወርቅ ተክሌ በሚያዝያ ወር መጀመሪያ ላይ ነበር ከዚህ ዓለም በሞት የተለዩት። እጅግ የተከበሩ የዓለም ሎሬት ሜትር አርቲስት አፈወርቅ ተክሌ በ80 ዓመታቸው ነበረ ሚያዝያ 2 ቀን ያረፉት። የማዕድን ምህንድስና ለመማር አስበው ወደ እንግሊዝ አገር ሄደው ስሜታቸውና ዝንባሌያቸው ወደ ስነ ጥበብ በማድላቱ ለንደን ውስጥ በሚገኙት የስነ ጥበብና የኪነ ጥበብ ማዕከላዊ ትምህርት ቤትና በለንደን ዩኒቨርሲቲ የስነ ጥበብ ፋክልቲ ገብተው ኪነ ቅብ፣ ኪነ ቅርጽና ኪነ ሕንጻ ተምረው አጠናቀዋል። ወደ ኢትዮጵያ በ1947 ዓ.ም እንደተመለሱም በ22 ዓመታቸው በአዲስ አበባ ማዘጋጃ ቤት አዳራሽ ለብቻቸው ያዘጋጁት አውደ ርዕይ ከፋሽስት ጦርነት ወዲህ የመጀመሪያው አይነተኛ የስዕል ትርኢት ሆኖ ተመዝግቦላቸዋል። ለ60 ዓመታት ያህል በሥነ ጥበብ ሥራዎቻቸው ገናና ነበሩ። ከቀዳማዊ ኃይለ ሥላሴ ሽልማት ድርጅት በ1956 ዓመተ ምህረት በሥነ ጥበብ የተሸለሙትን ጨምሮ በርካታ ዓለም አቀፍ ሽልማቶች አግኝተዋል። ከሥራዎቻቸው መካከል ኢትዮጵያና አፍሪካን የሚወክሉ አዳዲስ የሥነ ጥበብ ሥራዎች ለ World Forum Federation በዋሽንግተን ዲሲ በ2001 ዓ.ም ሰኔ መጨረሻ ላይ አቅርበዋል። በ21ኛው ክፍለ ዘመን እጅግ ታላቅ አርቲስት በመባል ከተመረጡት መካከል የምርጦች ምርጥ The Greatest Man ክብርንም አግኝተዋል። ጋዜጠኛ ታደሰ ሙሉነህም በዚሁ ዓመት ነበረ ከዚህ ዓለም በሞት የተለየው። ከ40 ዓመታት በላይ በመገናኛ ብዙኃን ያገለገለው ጋዜጠኛ ታደሰ ሙሉነህ ከ1960 ዓ.ም. በኢትዮጵያ ሬዲዮ በዜና አንባቢነት ሥራ ከጀመረ በኋላ በየጊዜው በተለያዩ አገሮች የወሰዳቸውን የሬዲዮ ፕሮግራም ኮርሶችን በተግባር በመተርጎም በመጀመሪያ የቅዳሜ መዝናኛ ፕሮግራም፣ ቀጥሎም እስከ ዛሬም በበርካታ ኢትዮጵያውያን የሚታወስበትን እጅግ ተወዳጁን የእሁድ ፕሮግራም ከጋዜጠኛ ገዳሙ አብርሃ ጋር መስርቶ በዋና አዘጋጅነት ከበርካታ ታዋቂ የሥራ ጓደኞቹ ጋር በአቅራቢነት በመስራት ከ1973 እስከ 1984 ለ11 ዓመታት መርቷል። በኢትዮጵያ ሬዲዮ ፕሮግራሞች አዘጋጅና አቅራቢ በመሆን በጡረታ እስከወጣበት እስከ ጥቅምት 86 ዓ.ም ድረስ ለ26 ዓመታት አገልግሏል። ከ1993 እስከ 2000 የአዲስ ቻምበር ድምፅ መስራችና የፕሮግራም መሪ በመሆን ለ7 ዓመታት የሞሃ ለስላሳ ሳምንታዊ ፕሮግራሞችን በማዘጋጀት በሸገር ኤፍኤም እሁድ እንደገና የተባለውን ፕሮግራምም ከ2000 እስከ 2002 እያዘጋጀ ያቀረበ አንጋፋ ጋዜጠኛ ነበረ። ጋዜጠኛ ታደሰ እንግዳው፣ ጋዜጠኛ ጽጌረዳ ኃይሉም፣ ብፁዕ ወቅዱስ አቡነ ጳውሎስ፣ የተከበሩ ክቡር ጠቅላይ ሚኒስትር መለስ ዜናዊም በዚሁ በ2004 ዓ.ም ነበር ከዚህ ዓለም በሞት የተለዩት። 2004 ዓ.ም በርካታ ታላላቅ ሰዎችን ያጣንበት ዓመት ነው። ባጭሩ በሥነ ጥበብና በሙዚቃ በጋዜጠኝነትና በሥነ ጥበቡ ዘርፍ ያሉትን ታሪክ አነሳን እንጂ ሌሎች በርካታ ታዋቂ ሰዎችም በዚሁ ዓመት አልፈው ነበር።